ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የሚገኘው በሉቃስ 12 ምዕራፍ 54 እስከ 56 ያለውን ቃል አነብና እንጸልይና እንካፈላለን። ሉቃስ 12 ከ54 እስከ 56 በጌታ ስም አነባለሁ። ደግሞም ሕዝቡን እንዲህ አለ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብ ነፋስ ሲነፍስ ትኩሳትም ይሆናል ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩን የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ዘመንን የማትመረምሩት እንዴት ነው? ነገር ግን ዘመንን የማትመረምሩት እንዴት ነው? እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ደግሞ በሕያው ቃል ትናገረን ታስተምረን ዘንድ እንጸልያለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የጸጋ ቃል ያገኛቸው፣ ይፈውሳቸው፣ ያጽናናቸው። ጌታ ሆይ ለአንተ ምጽአት ያዘጋጀን፣ በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ደግሜ ያነበውና ርዕሴን እነግራችኋለሁ። ደግሞም ሕዝቡን ሉቃስ 12 ከ54 እስከ 56፣ ደግሞም ሕዝቡን እንዲህ አለ፣ ደመናት ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁ ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህ ዘመንን የማትመረምሩ እንዴት ነው ይላል። ይህን ቃል የተናገረው ጌታ ኢየሱስ ክርስቶስ ራሱ ነው። ርዕሴ ነገር ግን ዘመንን የማትመረምሩ እንዴት ነው ይላል። እናንተ weather ን ዝናብ በመመርመር ዝናብ እንዴት እንደሚመጣ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንደ meteorologist ኦች ማለት ነው። እንዲሁ ደግሞ በአዜብ ነፋስ፣ አዜብ ማለት ደቡብ ማለት ነው፣ ትኩሳት ይሆናል ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩና የሰማዩን ፊት ልትመረምሩ ታውቃላችሁ፣ እውቀት አልተሳናችሁም። በሰጠኋችሁ ጥበብ እውቀት ትመራመራላችሁ፣ ትመረምራላችሁ። እንደ meteorologist weather ኡን ታውቃላችሁ። ግን ልጠይቃችሁ፣ ነገር ግን ዘመኑን የማትመረምሩ እንዴት ነው? ወገኖቼ ዘመናችንን እየመረመርን ነው ወይ? ጌታ ኢየሱስ ነው የሚጠይቀው። ብዙ ጊዜ እኛ ጌታን ይሄን አድርግልኝ፣ ይሄን ስጠኝ፣ ይሄንን እንላለን። ጌታም የሚጠይቀን ጥያቄ አለ። ደግሞም ህዝቡን እንዲህ አለ ነው የሚለው። ማንን ነው? ህዝቡን ነው ጌታ የሚጠይቀው። ነገር ግን ይህንን ዘመን የማትመረምሩት እንዴት ነው? ያላችሁበትን ዘመን የማትመረምሩት እንዴት ነው ይላል ጌታ። ብዙ ነገር እኮ ትመረምራላችሁ፣ ታውቃላችሁ። በእርግጥም እንዳላችሁ ደግሞ ይሳካላችኋል። Weather ኡን ትመረምራላችሁ፣ ዝናብ ይመጣል፣ እንደዚህ ደግሞ በደቡብ በኩል ፀሐይ፣ ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ትኩሳት ይሆናል። ነገር ግን ዘመኑን የማትመረምሩ እናንተ ግብዞች እንዴት ነው ይላል። ወገኖቼ ጌታን ምንድን ነው የምንጠይቀው? ዛሬ ጌታ ዘመኑን የማትመረምሩት እንዴት ነው ይለናል። በ meteorology expert ናችሁ እያለ ነው። ነገር ግን በ eschatology እናንተ ድሆች ናችሁ እያለ። Meteorology ውን ታውቃላችሁ፣ eschatology አታውቁም ነው የሚለው። Eschatology means በግሪክ word እንግዲህ eschato ማለት፣ eschatology፣ eschaton ማለት last thing ማለት ነው፣ የመጨረሻ ማለት ነው። Eschatology ሲሆን ደግሞ the doctrine of last thing፣ ስለ መጨረሻው ዘመን ማወቅ ማጥናት ወይም ደግሞ ትምህርት ማለት ነው። ወይም ስለ end of time ወይም ስለ final ነገር መማር፣ ማወቅ፣ መመርመር ብለን ልንወስደው እንችላለን። Eschatology የሚያጠኑ ሰዎች ስለ ዳግም ምጽአት፣ ስለ ክርስቶስ መመለስ የሚያጠኑ ነው። Meteorology ያው የ weather ኡን ሁኔታ መርምራችሁ ታውቃላችሁ። Eschatology ግን አታውቁም ነው የሚለው ጌታ። በአንደኛ ዜና ምዕራፍ 12 ቁጥር 23 ላይ እንደ እግዚአብሔር ቃል የሳኦልን መንግስት ወደ እርሱ ይመልሱ ዘንድ በኬብሮን ሳለ ወደ ዳዊት የመጡ የሰራዊት አለቆች ቁጥር ይህ ነው ይላል። ዳዊት በኬብሮን በነገሰ ጊዜ ለ7 ዓመት ያህል ነግሷል እና በኋላ ግን ወደ እስራኤል ሁሉ መጥቶ እንዲነግስ፣ በእስራኤል ሀገር ሁሉ ላይ እንዲነግስ እግዚአብሔር ሳኦል ከሞተ በኋላ ዳዊትን እንግዲህ በዛ ሊያነግሰው ፈልጓል እና ስለዚህ እግዚአብሔርም ቃል የሳኦል መንግስት ወደ እርሱ ይመልሱ ዘንድ በኬብሮን ሳለ ዳዊት የመጡ የሰራዊት አለቆች ቁጥር ነው። ብዙ ሰራዊቶች መጥተው ነበረ። እነዛ ሰራዊቶቹ አብዛኞቹ እንግዲህ የዳዊትን መንግስት በእስራኤል ሁሉ ላይ ከኬብሮን ወጥቶ the entire of እስራኤል አገሪቷን ሁሉ እንዲያስተዳድር ሰራዊቶች ሁሉ ወደ ዳዊት መጥተው ነበር። የሚገርማችሁ ቁጥር 32 ላይ፣ እዛው አንደኛ ዜና ምዕራፍ 12 ቁጥር 32 ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች ሁሉ 200 ነበሩ፣ ወንድሞቻቸው ሁሉ ይታዘዟቸው ነበር ይላል። እስራኤል የሚገባውን ያደርግ ዘንድ፣ ምክንያቱም ዳዊትን ማንገስ ነበረባቸው። ዳዊት ቃል ነበረው፣ ተቀብቷል፣ የእግዚአብሔርን ሰዓት እየጠበቀ ነው። የሚገርማችሁ ግን የሚነግስበትን፣ በእስራኤል ሁሉ ላይ የሚነግስበትን ጊዜ ግን የሚያውቁ፣ እስራኤል የሚገባው ማድረግ የሚያውቁ፣ እሱም ማንገስ እንዳለባቸው የሚያውቁ፣ ዘመኑን የሚያውቁ ጥበበኞች። አያችሁ፣ ዘመንን የሚያውቅ ሰው ጠቢብ ነው። ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወደ 200 የሚሆኑ የይሳኮር ቤት አለቆች ጥበበኞች፣ ዘመንን የሚመረምሩ፣ ዘመንን የሚያውቁ፣ እስራኤሎች የሚገባቸው ማድረግ ያለባቸውን የሚያውቁና ዳዊትን ወደ ዙፋን የሚያመጡ፣ ወደ እስራኤል ሁሉ ላይ ገዢ እንዲሆን የሚያደርጉ ነበሩ ይላል። አያችሁ፣ ዘመንን መመርመር፣ ዘመንን ማወቅ ጠቢብነት ነው፣ ጥበብ ነው። እነዚህ የይሳኮር ልጆች እጅግ ጠቢባኖች ነበሩ። ዘመኑን ያውቁ ነበር። ዳዊት በምን ሰዓት ዙፋን ላይ መቀመጥ እንዳለበት፣ እስራኤልም ደግሞ ምን ማድረግ እንዳለበት ያውቁ ነበር። ስለዚህ ጌታ ኢየሱስም ዘመናችንም እንድንመረምር ነው የሚነግረን። ዘመናችን ብንመረምረው የሚያሳብቀው የጌታ ዳግም ምጽአት እንደቀረበ ነው። ሁላችንም ዘመናችንን አሁን እንመርምረው ብንል ያለንበት ዘመን የጌታ ምጽአት እንደቀረበ በደንብ አድርጎ ያሳብቃል። በማቴዎስ 24 ቁጥር 2 እስከ 3 እንዲህ ይላል። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ማን? ኢየሱስ። ለማን? ለደቀ መዛሙርት። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህ የዓለም መጨረሻው ምልክቱ ምንድን ነው አሉ። እባክህ sign ኑ ምንድን ነው? ምልክቱ ምንድን ነው? አንተ መምጣትን በምን እናውቃለን? ዳግም መምጣትና መጨረሻው ደግሞ የዓለም ፍጻሜ መሆኑን በምን እናውቃለን? ብለው ደቀ መዛሙርቱ ጠየቁት። ማቴዎስ 24:36 እንዲህ አላቸው፣ ስለዛች ሰዓትና ስለዛች ቀን ወይም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም አላቸው። ስለ time ኡ ማንም የሚያውቅ የለም፣ ግን sign ኦች አሉ፣ ምልክቶች አሉ። እነዚህ ስታዩ የኔ መምጫ የዓለም ፍጻሜ እንደቀረበ ታውቃላችሁ አለ። አምስት አይነት sign ኦችን አሳያችኋለሁ ከእግዚአብሔር ቃል። የመጀመሪያው በተፈጥሮ ዓለም ላይ የሚሆን፣ በመጀመሪያ negative sign ኦችን እነግራችኋለሁ። ቀጥሎ ደግሞ positive sign ኦችን እነግራችኋለሁ። እና የጌታ መምጫን ምልክት የሚያሳይ negative sign ኦች አሉ። እነዚህ አምስት የሚሆኑ sign ኦችን አሳያችኋለሁ። አንደኛው በ natural world፣ በዓለም ላይ፣ በተፈጥሮ ዓለም ላይ የሚመጣ negative ምልክት አለ። ሁለተኛው social world፣ በህብረተሰቡ ዓለም ላይ የሚመጣ ምልክት አለ። ሌላው political world ን ስንመለከተው በፖለቲካው ዓለም ላይ የሚመጣ ምልክት አለ። ሌላው religious world፣ በሃይማኖቱ ዓለም ላይ የሚሆን ምልክት አለ። ሌላው ደግሞ በ church ላይ የሚመጣ፣ በክርስቶስ አካል ቤተክርስቲያን ላይ የሚመጣ ምልክቶች አሉ። እስቲ ጌታ መምጣቱን እንግዲህ አንድ በአንድ እናያቸዋለን። የመጀመሪያው negative sign in the natural world፣ በተፈጥሮ ዓለም ላይ የሚመጣ ምልክት እስቲ እቺ ዓለማችንን ተፈጥሮን ስናየው ጌታ መምጣቱን ምን አይነት negative ምልክት ነው የሚያሳየው? ማቴዎስ 24:11 እንዲህ ይላል፣ ታላቅ የምድር መናወጥ በልዩ ልዩ ስፍራ፣ ቸነፈር፣ ረሃብም ይሆናል፣ የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል ይላል። የምድር መናወጥ ይኖራል፣ earthquake ማለት ነው። ሌላው ደግሞ በልዩ ልዩ ስፍራ ቸነፈር ይሆናል። ይሄ pestilence፣ አሁን ለምሳሌ ኮቪድ 19 የተባለው አንዱ pestilence ነው። ይሄ ቸነፈር የተባለው። ሌላው ረሃብ ይሆናል። በተለያዩ ሀገር በተለያየ ዘመናት ረሃብ ሆኗል። ይሄ የጌታ የመምጫ ምልክቱ ነው። Negative፣ ይሄ በ natural world፣ በተፈጥሮ ዓለም ላይ ያለ ነው። ሌላው በማቴዎስ 24 ከ25 እስከ 26 አሁንም በተፈጥሮ ዓለም ላይ በፀሐይ፣ በጨረቃ፣ በከዋክብት ምልክት ይሆናል ይላል። በምድር ላይ አሕዛብ ከባህሩ ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማይ ኃያላት ይናወጣሉ ይላል። ስለዚህ ጌታ ኢየሱስ ምን አለ? በፀሐይ፣ በጨረቃ፣ በከዋክብት ላይ ምልክት ይሆናል ጌታ መምጫው ሲደርስ። በምድር ላይ ከአሕዛብ ከባህሩና ከሞገዱ የተነሳ ድምፅ የተነሳ እያመነቱ ይጨነቃሉ ይላል። ሰዎችም ከፍርሃትና በዓለም ከሚመጣው ከመጠበቅ የተነሳ ይደክማሉ ይላል። ምን ሊሆን ነው እያሉ የሰማይ ኃያላት ይናወጣሉና ይላል። ይሄ እንግዲህ በተፈጥሮ ዓለም ላይ የሚመጣ negative sign። ሌላው በህብረተሰብ ውስጥ ላይ፣ ይሄ ደግሞ negative sign in the social world፣ በተፈጥሮ ዓለም ላይ የሚመጣ ምልክት፣ በ social በህብረተሰቡ፣ ይቅርታ፣ በህብረተሰቡ ዓለም ላይ የሚመጣ ምልክት። ይሄ ደግሞ በማቴዎስ 24 ከ36 እስከ 39 እንደዚህ ይላል። ስለዚያች ሰዓት፣ ስለዚያች ቀን፣ ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና ይላል። በዚያም ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ እንደነበሩ፣ የጥፋት ውሃ መጥቶ ሁሉን ወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በኖህ ዘመን የሆነውን ታሪክ ታውቃላችሁ፣ ተምራችኋል። ስለዚህ ይሄ ደግሞ ምንድነው? በዚያም ወራት ከጥፋት ውሃ በፊት ኖህ በመርከብ እስከገባበት ቀን ድረስ ሰዎች ይበሉ ነበር፣ ይጠጡ ነበር፣ ያገቡ ይጋቡ ነበረ። የጥፋት ውሃ መጥቶ ሁሉን እስካወደመ ድረስ ይሄ በ social world ላይ እንዲህ ነው የሚሆነው። በድንገት ነው የምመጣባችሁ። እናንተ ስታገቡ፣ ስትጋቡ፣ ስትበሉ፣ ስትጠጡ የጥፋት ውሃ ልክ በኖህ ዘመን እንደመጣ የኔ መምጫ እንደዚሁ ነው። ይሄ በ social world ላይ የሚሆን negative ምልክት ነው። ወገኖች፣ አንድ ነገር የጌታ ምጽአት በሁለት መልኩ እናየው። አንድ፣ እኛ ወደ እሱ እንሄዳለን። ሁለት፣ ጌታ ወደ እኛ ይመጣል። ጌታ ዘገየ ብንል ምናልባት እኛ በድንገት ልንሄድ ስለምንችል ይህንንም ልናስበው ይገባል። ሌላው በ social world ላይ ያለው ምልክት በሉቃስ 17 ከ28 እስከ 30 ሲናገር እንደዚህ ይላል። በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲህ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉ፣ ይጠጡ፣ ይጋቡ ነበር። የጥፋት ውሃ መጣ አጠፋም ይላል።
እንዲሁ ይላል በሎጥ ዘመን እንደሆነ ይበሉ፣ ይጠጡ፣ ይገዙ፣ ይሸጡ፣ ይተክሉ፣ ቤትም ይሰሩ ነበረ። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳት ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚመጣበት ቀን እንዲሁ ይሆናል ይላል። አያችሁ፣ ይሄ ደግሞ ልክ በኖህ ዘመን እንደነበረ እንዲሁ በሎጥ ዘመን ይላል ይበሉ ነበረ፣ ይጠጡ ነበረ፣ ይገዙ ይሸጡ ነበረ፣ ቢዝነስ ነበረ ነው የሚለው። ሌላው ደግሞ ይተክሉ ቤትም ይሰሩ ነበር ይላል። ቤተሰሪው እየበዛ ነው አሁን። ሎጥ ከሰዶም እስከወጣበት ቀን ድረስ፣ ከሰማይ እሳት ዲን እስከዘነበ ድረስ፣ ሁሉንም እስከሚያጠፋው ድረስ ሰዎች ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ቤት ይሰራሉ። የሰው ልጅ በሚመጣበት ቀን እንዲሁ ይሆናል። ልክ የኖህ ዘመን እንደነበረ፣ ልክ የሎጥ ዘመን እንደነበረ፣ እሳት ከዲን እንደዘነበ፣ እንደገና ደግሞ ውሃ መጥቶ እንዳጥለቀለቃቸው በ social ኡ world ላይ እንደዚህ አይነት ምልክት ይሆናል ይላል። Negative sign in the political world፣ በፖለቲካው ዓለምስ ምንድን ነው የሚሆነው? በማቴዎስ 24 ከ6 እስከ 7 ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው፣ ተጠበቁ። ዳሩ ግን መጨረሻው ገና ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ራብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። አያችሁ፣ ሌላው ጦርን ትሰማላችሁ፣ ጦርነትን ትሰማላችሁ። ይህ ሊሆን ግድ ነው ይላል። ተጠበቁ ይላል። አትደንግጡ ይላል። ዳሩ ግን የመጨረሻው ገና ነው ይላል። ይሄ negative sign እንጂ የምጥ መጀመሪያ ነው እንጂ ገና ነው። ሆኖም ግን ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይሄ እንግዲህ በፖለቲካው ዓለም ላይ የሚሆን ነው። ሌላው negative ምልክት በሃይማኖቱ ዓለም ላይ የሚሆነውን ደግሞ ይናገራል። በማቴዎስ 24 ከ4 እስከ 5 ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። እኔ ሳልካቸው ጌታ ላከኝ እያሉ፣ ጌታ አለን እያሉ በእኔ ስም ይመጡባችኋል። ግን እኔ አላኳቸውም። በእኔ ስም ነው የሚመጡት። ብዙ ሐሰተኛ ነቢያቶች ይመጣሉ። ይሄ የኔ የመምጫ ምልክቱ ነው ነው የሚለው። ማቴዎስ 24 ከ23 እስከ 25 እንደዚህ ይላል። በዚያን ጊዜ ማንም እነሆ ክርስቶስ በዚህ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያቶች ይነሳሉና ቢቻላቸውስ የተመረጡትንስ እንኳን እስኪያስቱ ድረስ ታላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ ይላል። አያችሁ፣ ኢየሱስ ክርስቶስ እኔ አስቀድሜ ነገርኳችሁ፣ ሐሰተኛ ክርስቶሶች ይመጣሉ፣ ሐሰተኛ ነቢያቶች ይነሳሉ። ቢቻላቸውስ የተመረጡትንስ እንኳን እስኪያስቱ ድረስ፣ ማለት እኔ መረጥኳቸውን እስኪያስቱ ድረስ ታላላቅ ምልክት ድንቅን ያሳያሉ። በማን ኃይል? በአጋንንት ኃይል። እነሆ አስቀድሜ ነገርኳችሁ። ይሄንን እንግዲህ ነግሬያችኋለሁ። ለምን ጌታ ሆይ አስቀድመህ አላሳወከንም እንዲህ እንደሚሆን እንዳትሉኝ፣ አስቀድሜ ነግሬያችኋለሁ። በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም በዛ አለ ቢላችሁ አትመኑ። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያቶች ይነሳሉ። ማቴዎስ 24 ከ23 እስከ 25። ወገኖች፣ ዛሬ እንደ አሸን እየፈሉ ናቸው ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያቶች። ሐሰተኛ ክርስቶስ እኔ ክርስቶስ ነኝ ብሎ የሚመጣው Antichrist አንድ ብቻ ነው። ግን ሐሰተኛ ክርስቶሶች የሚባሉት ሌሎቹ ምንድን ናቸው? ጌታ አለኝ፣ ጌታ ላከኝ፣ ጌታ እያሉ በጌታ ስም የሚመጡ ሁሉ ሐሰተኛ ናቸው። ወገኖቼ፣ ጌታ ካላከን ብናርፍ ብንቀመጥ ይሻላል። ምክንያቱም የሰይጣን instrument እንዳንሆን፣ ያመኑትን እንኳን ያስታሉ ይላል። ይሄ እንግዲህ በሃይማኖቱ ዓለም፣ በመንፈሳዊ ዓለም የሚመጡ ሐሰተኛ ምልክቶች ናቸው። ሌላው በቤተ ክርስቲያን የሚመጣ sign፣ በአጥቢያ ቤተ ክርስቲያኖች ወይም በ local church ኦች የሚመጡ ወይም ደግሞ በአማኞች መካከል የሚመጡ። ለጢሞቴዎስ ሲጽፍለት ጳውሎስ እንደዚህ ይላል በሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 9። የመጀመሪያው ምን ይላል? ቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ጢሞቴዎስ፣ አንተ የእግዚአብሔር ሰው ይህንን እንድታውቅ እፈልጋለሁ። ምክንያቱም በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። እንዴት ነው የሚያስጨንቀው? ቀኑ በራሱ ነው? አይደለም። ወሩ በራሱ ነው? አይደለም። አመቱ በራሱ ነው? አይደለም። ከቀኑ ጋር ምንም ነገር የለም። ግን በቀን ውስጥ ያሉ፣ በወራት ውስጥ ያሉ፣ በአመታት ውስጥ ያሉ፣ በዛ ዘመን የሚኖሩ ሰዎች character፣ behavior መለወጡን ያሳያል። የሰዎች behavior ወይም character ን ብንመለከተው በመጀመሪያ ስራቸውን እስቲ እንመልከት። Their deeds ይላል ከ2 እስከ 4። ሁለተኛ ጢሞቴዎስ ምዕራፍ 1፣ ምዕራፍ 3 ይቅርታ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 9 ነው። አሁን የማነብላችሁ ከ2 ጀምሮ እስከ 4። ሰዎች ራሳቸውን የሚወዱ ይሆናሉ ይላል። Self center ይሆናሉ። ገንዘብ የሚወዱ ይሆናሉ። የገንዘብ መውደድ የክፋት ሁሉ ስር ነው። እንግዲህ ሰው ገንዘብ ከወደደ የክፋትን ስር ነው የወደደው። ትምክተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ። በዚህ ዘመን የምናየው ነው። የማያመሰግን፣ ምንም ቢያደርጉላቸው አያመሰግኑም ይላል። ቅድስና የላቸውም ይላል። ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናል። ከእግዚአብሔር ይልቅ ተድላን የሚወዱ ወገኖች በዚህ ዘመን even አገልጋዮች ወገኖች። ስለዚህ ጢሞቴዎስ ይሄ ሊሆን ግድ ነው። እንደነዚህ አይነት ሰዎች እየበዙ ሲሄዱ ዘመኑ ራሱ እያስጨነቀ ይመጣል ይላል። ያ እንግዲህ their deeds ብለናል፣ ስራቸውን፣ ባህሪያቸውን። ሌላው their deception ምንድን ነው? አምልኳቸው የአምልኮ መልክ አላቸው ይላል። Pretend ያደርጋሉ፣ ያስመስላሉ፣ አምላኪ ይመስላሉ፣ እግዚአብሔርን የሚያመልኩ ይመስላሉ፣ የአምልኮ መልክ አላቸው ይላል። ግን denial ያደረጉት ነገር አለ። ምን? Their የካዱት ነገር አለ። ኃይሉን ክደዋል ይላል። ወገኖቼ፣ አንድ ሰው የእግዚአብሔር ኃይል አለው የሚባለው ኃጢአትን ማሸነፍ ሲችል ነው። በኃጢአት ላይ ድል አድራጊ ሲሆን። ወገኖቼ፣ ኃጢአትን ሰው እየሰራ፣ በኃጢአት እየወደቀ፣ በኃጢአት እየተንከባለለ የእግዚአብሔር ኃይል አለኝ ቢል ምን ዋጋ አለው? ሶምሶን በር እየገነጠለ ኃይለኛ ነኝ እያለ ከጋለሞታ ጋር ይተኛ ነበር። ኋላ ላይ ግን ደሊላ ፀጉሩን ላጭታ አይኑን ጎልጉላ ነው ያስወጣችው። ወገኖቼ፣ ኃይል ማሸነፍ ማለት በኃጢአት ላይ overcomer መሆን እንጂ ድል ለነሳ የሚለው ለሰባቱ አብያተ ክርስቲያናት በኃጢአት ላይ ድል ያደረጉትን ሰዎች እንጂ ወገኖቼ፣ በኃጢአት ተሸንፈው በር እየገነጠሉ እንደ ሳምሶን መሄድ ይቻላል ከደሊላ ጋር ተኝቶ። ዛሬ ዓለም ደሊላ ነች፣ ብዙዎቹን እየላጨች ነው። ስለዚህ ወገኖቼ እንንቃ። ስለዚህ ጢሞቴዎስን ሲመክረው እንደዚህ ይለዋል ከቁጥር 5 ጀምሮ እስከ 9፣ ከነዚህ ደግሞ ራቅ። ምክንያቱም ይሄ በቤተ ክርስቲያን በ local church ላይ እየሆነ ያለ ነገር ነው። ጌታ መምጫው ምልክቱ አንዱ ነው። ስለዚህ አንተ ከነዚህ ራቅ። ምክንያቱም ከነዚህ ራቅ ሲለው ምንድን ነው? በአማኞች መካከል ያሉት ናቸው። ወደ ቤት ሾልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚሳቡትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ እንደነዚህ ናቸው ይላል። እንደነዚህ አይነት አሳቾች በየቤቱ እየገቡ እየሾለኩ በተለይ ሞኝ ሴቶችን፣ ኃጢአት የተከመረባቸውን፣ ቶሎ ቶሎ ንስሐ የማይገቡትን እነዚህን የሚያታልሉ ናቸው ይላል። ኢያኔስ እና ኢያንበሬስ ሙሴን እንደተቃወሙ እንደዚሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ ይላል።
ኢያኔስና ኢያንበሬስ የተባሉት የፈርዖን ጠንቋዮች ናቸው። ሙሴና አሮን ወደ ፈርዖን መጥተው በትራቸውን በጣሉ ጊዜ እነዛም እንደ ሙሴና እንደ አሮን እባብ ያደረጉ ናቸው። አስማት በመስራት ሙሴን ተገዳድረውት ነበር። ይሁን እንጂ የሙሴና የአሮን በትር የእነሱን እባብ ውጣ ነው እንጂ እነዚህ ሰዎች እንደዛው ይገዳደራሉ። እነዚህ ሐሰተኛ ነቢያቶች፣ እነዚህ ሐሰተኛ አስተማሪዎች እንደዚሁ የእግዚአብሔርን ስራን ይገዳደራሉ። በሴጣን መንፈስ፣ በሴጣን በስጋ እየሄዱ ይቃወማሉ። ኢያኔስና ኢያንበሬስ እንዲህ ነው የተቃወሙት። ፈርዖን ፊት እነ ሙሴ በትራቸውን ሲጥሉ እባብ በሆነ ጊዜ እነሱም እባብ ማድረግ ችለዋል። እነዚህም እንደዚሁ ያስመስላሉ። ግን ይላል፣ እነዚህ አይነት ሰዎች ሴቶችን ኃጢአት የተከመረባቸውን የሚያታልሉ፣ ሞኞችን የሚያታልሉ ናቸው ይላል። እውነትን ይቃወማሉ ይላል። እውነትን ነው resist የሚያደርጉት ይላል። እውነት ክርስቶስ ነው። እውነት የእግዚአብሔር ቃል ነው። እውነት መንፈስ ቅዱስ ነው እንዳይሰራ። ዳሩ ግን የእነዚህ ሞኝነት ደግሞ ግልጥ ሆኖ ሞኝነታቸው ለሁሉ ይገለጣል፣ ከፊት ይልቅ አይቀናላቸውም ይላል። እነዚህ ሰዎች ወየውላቸው፣ ከፊት ይልቅ አይቀናላቸውም ይላል። ስለዚህ ከመጥፎ ነገር ራስን ከልክል ነው የሚለው። ራስን ምን አድርገው ነው የሚለው ጳውሎስ? ራስን ከልክል ወይም ደግሞ insulate አድርግ ይለዋል። ወይም ደግሞ ራስን ከሌሎች ነጥል ይላል። ወይም ከእንደነዚህ አይነት ሰዎች isolate አድርግ ይለዋል። ይሄ እንግዲህ በቤተ ክርስቲያን የሚታይ negative sign ነው። እስቲ ደግሞ አሁን ወደ positive sign፣ ጌታ ሊመጣ ሲል የሚታዩ positive sign ኦች ምንድን ናቸው? የመጀመሪያው ማቴዎስ 24 ቁጥር 14 ላይ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ መጨረሻው ይመጣል ይላል። የዚህ የመንግስት ወንጌል፣ የዚህ የክርስቶስ ኢየሱስ ወንጌል በዓለም ሁሉ ይሰበካል። አሁን በሚዲያው ይሰበካል። በተለያየ ሁኔታ ወንጌል ለዓለም ሁሉ ይሰበካል። ይህ የመምጫዬ ምልክት ነው ይላል። ወገኖች፣ negative sign እንዳለ ሁሉ በዛው አንጻር ደግሞ positive sign አለ። ይሄ አንዱ ወንጌል በየቦታው ሰዎች አግኝተዋችሁ ጌታን ተቀበል፣ ጌታ ኢየሱስ ያድናል እየተባለ ከተሰበከ፣ የምንሰማው ሁሉ በየዜናው፣ በየ mass media ው፣ በየሁሉ ወንጌል ከሰማን ወገኖቼ የጌታ መምጫ ቀርቧል። ሁለተኛ፣ universal የሆነ የመንፈስ ቅዱስ በስጋ ለባሽ ሁሉ ላይ መውረድ። ይሄ በሐዋርያ ስራ ምዕራፍ 2:7ም ላይ፣ በኢዮኤል ምዕራፍ 2 ከ28 እስከ 32 እንደዚህ ይላል። እስቲ ኢዮኤል ላንብብላችሁ። ኢዮኤል ምዕራፍ 2 ከ28 እስከ 32። ከዚያም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ አፈሳለሁ። ወንዶች ሴቶች ልጆች ትንቢት ይናገራሉ፣ ሽማግሌዎች ህልም ያልማሉ፣ ጎበዞችም ራእይ ያያሉ። ደግሞ በዚያ ወራት ወንዶች በሴቶች ባሪያዎቼ ላይ፣ በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም እሳት፣ የጢስ ጭጋግም፣ ታላቁ የሚያስፈራውን የእግዚአብሔርን ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ይላል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔር እንደተናገረ በጽዮን ተራራ በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል። አያችሁ፣ እግዚአብሔር በስጋ ለባሽ ሁሉ ላይ መንፈሱ እንደሚያወራ እንደሚያፈስ ከባለ 50 ቀን ጀምሮ ኢየሱስ ካረገ በኋላ በባለ 50 ቀን መንፈስ ቅዱስ ወረደ። ይኸው እስካሁንም ስጋ ለባሽ ላይ የእግዚአብሔር መንፈስ በሴቶች በወንዶች ልጆች ላይ እየወረደ ነው። ሰዎች ትንቢት እየተናገሩ ነው። ራእይና መገለጥ ሁሉ አለ። ይሄ ደግሞ ብዙዎቹም እየተጋሩት ነው። በተለይ በክርስቶስ ኢየሱስ ያመኑ የመንፈስ ቅዱስ ምልክቶቹ፣ sign ኦቹና wonder ኦች ሁሉ እየተከተሉ ነው። ይሄ ማለት ምንድን ነው? ጌታ ኢየሱስን ሰው ከተቀበለ በኋላ የውሃ ጥምቀት እንደሚጠመቅ ሁሉ በመንፈስ ቅዱስ እሳት እየተጠመቀ ከባለ 50 ጀምሮ እስካሁን ድረስ ይኸው ቀጥሏል። ይሄ የጌታ መምጫ ምልክቱ ነው። እኔ ብሄድ ይሻላል መንፈሴን እልክላችኋለሁ ያለው ኢየሱስ ክርስቶስ ልኳል።
ሌላው positive sign የምንመለከተው ደግሞ ምንድን ነው? Harvest ኡ መብዛቱ። የክርስቶስ ኢየሱስ መንግስት እየሰፋ ሲሄድ ብዙ አማኞች ወደ እግዚአብሔር መንግስት መፈለሳቸው ያሳያል። ዮሐንስ ወንጌል ምዕራፍ 4 ከ34 እስከ 38 እንደዚህ ይላል። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራው አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዙን ይቀበላል፣ የሚዘራም የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚያ እውነት ሆኗልና። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ። ሌሎች ደከሙ፣ እናንተ በድካማቸው ገባችሁ። ስለዚህ እግዚአብሔር የላካቸው መከሩ ብዙ ነው። የመከሩ ጌታ ሰራተኞች እንዲያስነሳ ጸልዩ ተብሎ ነበረ። ያው ብዙ ሰዎች ወደ ጌታ መንግስት እየመጡ ነው እና ሌሎች ዋጋ በከፈሉበት፣ ሌሎች በደከሙበት ብዙ አገልጋዮች ዛሬ መጥተዋል እና ያ ደግሞ የእግዚአብሔር ስራ እየሰፋ መሄዱና harvest ኡ ወይም ደግሞ መከሩ ብዙ እየሆነ መምጣቱ ይሄ የጌታ መምጫ ምልክቱ ነው። ስለዚህ ብዙ አማኞች ወደ እግዚአብሔር መንግስት እየፈለሱ መምጣቱ፣ ብዙ አገልጋዮች፣ ትላንትና ኢየሱስ ያሰለጠናቸው 12 ደቀ መዝሙር ነበር። ከኢየሱስ ከ11ዱ ከአስቆሮቱ ይሁዳ በቀር 11ዱ በዓለም ላይ ሁሉ ተበትነው ወንጌልን ሰብከው ይኸው ዛሬ ድረስ ወንጌል አልቆመም፣ ወንጌል አልታሰረም። ብዙዎች ታስረዋል፣ ብዙዎች ተገለዋል። ወንጌል ግን ሊቆም አልቻለም። ለምን? Harvest ኡ እየሰፋ መሄዱ የክርስቶስ ኢየሱስ ዳግም መምጣቱ ምልክቱ ነው። ሌላው ቤተ ክርስቲያን ራሷን ከእድፈት ከፊት መጨማደድ እየጠበቀች በቅድስና መጠበቋ መዘጋጀቷ የመምጫው ምልክት ነው። ኤፌሶን ምዕራፍ 5 ከ23 እስከ 32 እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ጌታ ራሱ ቤተክርስቲያንን በቃሉ በመንፈሱ በጸጋው እያስዋባት እያዘጋጃት ለመንግስቱ እየሞሸራት ስለሆነ ዛሬም ወገኖቼ ቤተክርስቲያን ምንም በኃጢአት ብትወድቅ፣ ምንም ብትሸነፍ፣ ምንም ብትስት ያዳናት ግን ኢየሱስ ክርስቶስ ከውድቀቷ እያነሳ እያጠበ እያጸዳ በቃሉ በመንፈሱ በደሙ እያጠበ እየቀደሳት ለራሱ መምጣት እያዘጋጃት እንደሆነ ልናውቅ ይገባል። ሌላው ምልክት ኢየሱስ ክርስቶስ የሰጠን ደግሞ ምንድን ነው? ማቴዎስ 24 ከ32 እስከ 33 positive sign የምንለው ምሳሌውን ከበለሱ ተማሩ። ጫፏም ሲለሰልስ ቅጠሏም ሲያቆጠቁጥ የዛን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ እዩ ይላል። ጌታ ኢየሱስ ምንድን ነው የሚለው? ከበለሷ በለስ ስታቆጠቁጥ ጫፏ ሲያቆጠቁጥ ካያችሁ፣ ይሄ ቅጠሏ ደግሞ ሲለሰልስ ካያችሁ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ እወቁ። አንዱ በለስ የእስራኤል ቤት ምሳሌ ነው። ወይን የእስራኤል ቤት ምሳሌ ነው። ሌላው ደግሞ ወይራ የእስራኤል ቤት ምሳሌ ነው። ኢየሱስ እዚህ ጋር እስራኤሎች በዓለም ሁሉ ከ70 ዓመት ጀምሮ ተበትነዋል። ኢየሱስ ክርስቶስ ካረገ ከ70 ዓመት በኋላ ሮማውያን መጥተው መቅደሳቸውን አፍርሰው በዓለም ሁሉ ተበትነዋል። የአሕዛብ መንግስት ይባላል። የአሕዛብ ዘመን ይባላል። ይህ የአሕዛብ ዘመን ግን አብቅቶ አሁን እስራኤል ተመልሳ ከ1948 May 14 ላይ ነው እንደገና እስራኤል መንግስቷን ያቋቋመችው። እና ስለዚህ ይሄ መልሳ እስራኤል መንግስቷን ማቋቋሙ sign ኡ ምንድን ነው? የበለስ ማቆጥቆጥ ነው። እስራኤል እንደገና ማቆጥቆጧን የሚያሳይ ነው። እንደገና መንግስቷን ማቋቋሟ የሚያሳየው የበለስ ማቆጥቆጥ ነው። ይሄን ደግሞ ስታዩ የጌታ ምጽአት እንደቀረበ እወቁ። ቀላል ምሳሌ ልስጣችሁ። በብሉይ ኪዳን ጊዜ ኢየሱስ ክርስቶስ the first coming of Christ ከመምጣቱ በፊት እስራኤሎች ኃጢአት ሰርተው በተለይ የደቡቡ ይሁዳዎች ለ70 ዓመት ወደ ባቢሎን ተማርከው ነበር። እግዚአብሔር ቂሮስን ካስነሳው በኋላ ወደ እስራኤሎች ወደ ሀገራቸው እንዲመለሱ፣ ነህሚያ ቅጥሩን እንዲሰራ፣ ዘሩባቤል ቤተ መቅደሱን እንዲሰራ፣ እዝራ ደግሞ መጥቶ መንፈሳዊን ስራ መስራት በማስተማር ህዝቡን ሲያዘጋጅ ነበር። ለምን? ኢየሱስ ክርስቶስ መወለጃው ቀርቦ ነበረ፣ መምጫው ቀርቦ ነበር። ስለዚህ ቅጥራቸው መሰራት፣ የፈረሰው መቅደሳቸው መሰራት ነበረበት። እንደዚሁ ለ second coming ም ደግሞ ኢየሱስ ክርስቶስ ከመምጣቱ በፊት እስራኤሎች ከተበተኑበት ዓለም ሁሉ እንደገና ተሰብስበው ወደ ሀገራቸው መመለስ ስላለባቸው አሁን ገና ጅማሬው እያቆጠቆጠ ነው። ከየሀገራችንም ከተለያየም ሀገር የተበተኑት ፈላሾችም በሉ የተለያዩ የእስራኤል ህዝቦች ወደ እግዚአብሔር ወደ እስራኤል ሀገር እየገቡ ነው። ይሄ የሚያሳየው የጌታ መምጫ ምልክቱ ነው። ምክንያቱም በለስ ስታቆጠቁጥ የሚለው በለስ የእስራኤልን ነው የሚያሳየው። ወይራ እስራኤልን ነው፣ ወይን እንደዛ ነው የሚያሳየው። እና ስለዚህ የዚህ ማቆጥቆጥ አንዱ positive sign ኑ የጌታ መምጫ ምልክቱ እንደቀረበ ነው። እንግዲህ ኢየሱስ ክርስቶስ ለመምጫው promise የገባልን ነገር አለ። Promise ብቻ አይደለም፣ የመምጫው purpose ም አላማ አለው እና ደግሞ preparation መዘጋጀት ያለብን ነገር አለ። እነዚህን ሶስቱ ነገር አይተን እንጨርሳለን። በመጀመሪያ ኢየሱስ ክርስቶስ ስለመምጣቱ promise የገባው ምንድን ነው? ምንድን ነው ቃል የገባው? ኢየሱስ ክርስቶስ ለመምጣቱ ሶስት promise የገባው፣ ለመምጣቱ promise የገባው ነገር አለ። በተለይ ኢየሱስ ክርስቶስ በምድር በነበረበት ቆይታ ሶስት promise የገባቸው ነገሮች አሉ። ሁለቱ ተፈጽመው አንዱ አልተፈጸመም። ምንድን ናቸው? የመጀመሪያው "I will build my church" ያለው ነው። በማቴዎስ 16:18 ላይ ቤተክርስቲያኔን እመሰርታለሁ ብሎ የተናገረው ነው። እስቲ ላንብበው። ማቴዎስ 16:18 ላይ እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ኢየሱስ ክርስቶስ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ያለው ይህ ትንቢት ተፈጽሟል። ኢየሱስ ክርስቶስ ቤተክርስቲያኑን መስርቷል፣ ኢንስቲትዩት አድርጓል። ይኸው እስካሁን ድረስ የገሃነም ደጆች ሳይችሏት ቤተክርስቲያን አለች። ይሄ ጌታ ቃል የገባው ነው። ሁለተኛ promise የገባው በዮሐንስ 16:17 ላይ "I will send the Spirit" ወይም ደግሞ እኔ እውነት እውነት እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን እልክላችኋለሁ። ጌታ ኢየሱስ እኔ ብሄድ ይሻላል፣ መንፈስ ቅዱስን እልካለሁ አለ። በዮሐንስ 16:7 ላይ የገባውን promise የሚገርማችሁ ኢየሱስ ክርስቶስ በበዓለ 50 ቀን መንፈሱን ላከ። መንፈሱ መጣ። ይኸው እስካሁን በስጋ ለባሽ ላይ ወርዷል። ይሄ እንግዲህ ሁለቱ promise ኦች ተፈጽመዋል። አንድ ግን ያልተፈጸመ promise አለ። ምንድን ነው? ዮሐንስ ወንጌል ምዕራፍ 14 ቁጥር 2 እስከ 3 እንደዚህ ይላል። "I will come again" የሚለው ነው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህስ ባይሆን ባልኋችሁ ነበረ። ስፍራን አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አለ። አያችሁ፣ ኢየሱስ ክርስቶስ "I will come again" ነው ያለው። እንደገና መጥቼ እወስዳችኋለሁ። ይሄ አልተፈጸመም። ስለዚህ ይሄንን ትንቢት ነው እየጠበቅን ያለነው። ጌታ ምን ብሏል? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባላልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ፣ አያችሁ፣ አስምሩበት፣ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ሁለተኛ፣ the first coming already ተፈጽሟል። አሁን ደግሞ the second coming ን ነው የምንጠብቀው ማለት ነው። ይሄ እንግዲህ promise የገባው ነው። ሁለቱ ተፈጽሟል። ስለ ዳግም ምጽአቱ ግን ስላልተፈጸመ እየጠበቅነው ነው ማለት ነው። አሁን ደግሞ purpose ኡ፣ የመምጣቱ purpose ለምንድን ነው? ኢየሱስ ክርስቶስ ለምን ዓላማ ነው የሚመጣው? ለምን የመጀመሪያው the first coming of Christ፣ የመጀመሪያው መምጣት የታወቀ ነው። ኢየሱስ ክርስቶስ ለኃጢአታችን ለበደላችን ሊሞት ነው። The second coming of Christ ለምንድን ነው ድጋሚ ኢየሱስ መምጣት ያስፈለገው? አንደኛ ቅዱሳንን ወዳዘጋጀላቸው ስፍራ ለመውሰድ ነው። ቅድም እንዳነበብኩላችሁ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባላልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ እመጣለሁ፣ ወደ እኔም እወስዳችኋለሁ። ይሄ እንግዲህ ኢየሱስ ወደ ራሱ ወዳዘጋጀልን ስፍራ ለመውሰድ ነው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና ከእነርሱ ጋር በደመና እንነጠቃለን፣ እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ሁልጊዜ ከጌታ ጋር ለመሆን ጌታ ይመጣል፣ ይወስደናል ማለት ነው። ይሄ በጌታ አምነው የዳኑት የሞቱትም ጌታን አምነው ድነው ያንቀላፉትንም እንደገና በህይወት ያሉትን ጌታ ሊወስድ ይመጣል ማለት ነው። አንደኛው purpose ነው። ሁለተኛ ለምንድን ነው ጌታ ኢየሱስ ወደ ምድር ድጋሚ የሚመጣው? የቅዱሳን አካል ወደማይሞት አካል ለመለወጥ። ማለት አሁን ያለን አካል የሚሞት አካል ነው። Mortal body ይባላል። በስባሽ፣ የሚታመም፣ የሚራብ፣ የሚጠማ፣ የሚታረዝ አካል ነው ያለን። ይሄ አካል መለወጥ አለበት። በክርስቶስ ኢየሱስ ያመኑ ኢየሱስ ክርስቶስ ከሞት በተነሳ ጊዜ የማይሞት አካል ለብሶ ነው እንደገና የተነሳው። ድጋሚ ኢየሱስ ክርስቶስ በማይሞት ከሙታን በኩር ሆኖ ነው የተነሳው። ይህን የትንሣኤ አካል ቅዱሳን ሁሉ መልበስ አለባቸው። ስለዚህ ይሄንን ለመቀበል አማኞች የማይሞት አካል እንዲለብሱ ነው። አንደኛ ቆሮንቶስ 15 ከ51 እስከ 53 እንደዚህ ይላል። አንደኛ ቆሮንቶስ 15 ከ51 እስከ 53 እነሆ አንድ ሚስጥር እነግራችኋለሁ ይላል ጳውሎስ ለቆሮንቶስ አማኞች። ሁላችን አናንቀላፋም፣ ሁላችንም አንሞትም ማለት ነው። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። በምድር ላይ ያልሞቱ ቅዱሳኖች በቅጽበት ዓይን እንለወጣለን ማለት ይሄ radical የሚሆን ማለት ነው። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛ እንለወጣለን። ይህ የሚበሰብሰው የማይበሰብሰው ሊለብስ፣ ይህ የሚሞተው የማይሞተው ሊለብስ ይገባዋልና ይላል። መለከት ሲነፋ የሞቱት ሰዎች በክርስቶስ አምነው የሞቱት ይነሳሉ፣ ከሞት ይነሳሉ። የማይሞት አካል immortal body ይለብሳሉ። እኛ ደግሞ ይላል በህይወት ያለነው በቅጽበት ኃይል እንለወጣለን ይላል። ከተለወጥን በኋላ ይህ የሚበሰብሰው አንደኛ ቆሮንቶስ 15 ቁጥር 53 ላይ እንደዚህ ይላል። ይህ የሚበሰብሰው ማለት ይሄ አካላችን የሚበሰብሰው ሲቀበር እንኳን የሚፈራርሰው አፈር ነህና ወደ አፈር ትመለሳለህ የተባለው አካላችን ይህ የሚበሰብሰው የማይበሰብሰው ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋል ይላል። ስለዚህ የቅዱሳንን አካል ኢየሱስ ክርስቶስ ለመለወጥ ይመጣል። ፊልጵስዩስ ምዕራፍ 3 ቁጥር 21 እንደዚህ ይላል። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። ኢየሱስ ክርስቶስ ሲመጣ እርሱ ሁሉን ከእርሱ እሱ ይቅርታ እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር እንደ ራሱ አሰራር ክቡር ስጋውን እንዲመስል የኢየሱስ ክርስቶስ ስጋ አሁን ክቡር ነው። ከሙታን በኩር ሆኖ ስለተነሳ የኢየሱስ ክርስቶስ አሁን ለምሳሌ አልዓዛር ከሞቷል ተመልሶ ከሞት ተነስቷል፣ ተመልሶ ሞቷል። በብሉይ ኪዳንም ከሞት የተነሱ ተመልሰው የሞቱ አሉ። የኢየሱስ ክርስቶስ ግን ከሙታን በኩር ያደረገው ምንድነው? ደግሞ በማይሞት መነሳት ነው የተነሳው። እኛ ኢየሱስ ክርስቶስ ሲመጣ የማይሞተውን አካል ከለበስን ለዘለዓለም ሞትን አናይም።
ለዘላለም ሞት ይሻራል። ስለዚህ የማይሞተውን አካል ስለምንለብስ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። ይሄ ስጋችን የተዋረደ ነው። የተዋረደው ለምንድን ነው? በስባሽ ነው፣ ኃጢአተኛ ነው። ነገር ግን በህይወት እስካለን ድረስ ኢየሱስ ክርስቶስ በደሙ አጥቦ ቀድሶ የእሱ መቅደስ ማደሪያ ቤተ መቅደሱ ነን። በንጽህናም እንይዛለን። በኋላ ላይ ግን ኢየሱስ ሲመጣ ይሄ ስጋችን አፈር ነው፣ ወደ አፈር ስለሚመለስ ስለሚበሰብስ የማይሞተውን አካል ያለብሰናል። ለዘላለም ሞትን በማናይበት ሁኔታ ያኖረናል ማለት ነው። ከዛም ጊዜ በኋላ ከኢየሱስ ጋር እንኖራለን። ስለዚህ የቅዱሳን አካል ወደማይሞት አካል ለመለወጥ ለዚህ purpose ነው የሚመጣው። ለምንድን ነው ኢየሱስ ዳግም የሚመጣው? ቅዱሳን በምድር ለሰሩት ስራ ዋጋ ለመክፈል ነው። ኢየሱስ ክርስቶስ በምድር ላይ እያንዳንዳችን መክሊት ሰጥቶናል። በተሰጠን መክሊት ነግደን አትርፈን ብንጠብቀው እሰየው ዋጋ እናገኛለን። አሊያም ደግሞ ደሞዛችን የከሰርን እንሆናለን። እስቲ ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንደዚህ ይላል፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባልና። እኛ አማኞች በሙሉ በክርስቶስ ኢየሱስ የፍርድ ወንበር ፊት እንቀርባለን። መንግስተ ሰማያት ለመግባትና ላለመግባት አይደለም፣ ለመጽደቅና ላለመጽደቅ አይደለም። እሱ በክርስቶስ ኢየሱስ ያመኑ ኩነኔ የለባቸውም። No more condemnation። አሁን እኛ ድነናል። ጉዳዩ ግን ምንድን ነው? በምድር ዘመናችን ለሰራነው ነገር reward አለ። Reward ኡን የሚከፈለው እንደሰራነው ነው። በመንፈስ የዘሩ ያው ይቀርላቸዋል። በስጋ የዘሩ ግን መበስበስን ነው። ምንም የሚያተርፉት ነገር የለም። እንዲያው ግን በክርስቶስ በማመናቸው ግን በጌታ ቀን ይድናሉ። አንደኛ ቆሮንቶስ ምዕራፍ 3 ከ11 እስከ 15 እንደዚህ ይላል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት እንዳይችል እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ ይላል፣ የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያን ቀን ያሳያልና ይላል። የእያንዳንዱም ስራ እንዴት እንዲሆን እሳቱ ይፈትነዋል ይላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። መጀመሪያ ከተመሰረተው መሰረት በቀር ማንም ሌላ መሰረት አይመስርት። ለደህንነታችን መሰረት አለቱ ክርስቶስ ነው። የታነጽነው በክርስቶስ ላይ ነው። እያንዳንዳችን ታዲያ እንደ መልካም አናጺ በጌታ ፊት ስናንጽ ስናገለግል እንጠንቀቅ። መጠንቀቅ ያለብን ለምንድን ነው? ማንም ግን በዚህ መሰረት ላይ በወርቅ ቢሆን ወይም በብር ቢሆን ወይም በከበረ ድንጋይ፣ እነዚህ ማዕድኖች ከመሬት በታች የሚገኙ ናቸው፣ ውድ ናቸው፣ ተቆፍረው የሚገኙ ናቸው። በእነዚህ የሚያንጽ ሰው ያው እንግዲህ በድንጋይ የሚያንጽ አለ። ሌላ ደግሞ በሳር ባገዳ፣ ሌላው ደግሞ በሳር ባገዳ ቢያንጽ ይላል፣ በእንጨት ይላል። አያችሁ፣ በእንጨት የሚያግድ አለ፣ በሳር የሚያግድ አለ። እና ይቅርታ ባትሪ፣ ሌላው በሳር የሚያግድ አለ፣ በእንጨት የሚያግድ አለ። እና እነዚህ ሁሉ ሲያንጽ ይጠንቀቅ ነው የሚለው። ምክንያቱም በሳርና በእንጨት ባገዳ ያነጸ ሰው አንድ ቀን አንድ ቀን ስራው ተፈትኖ በመንፈስ ቅዱስ እሳት ወይም ደግሞ በእግዚአብሔር እሳት ሲያልፍ ከተቃጠለበት ያ ሰው ምንም የሚያተርፈው ነገር የለም። በጌታ ቀን ነፍሱ ትድናለች። ነገር ግን የእያንዳንዱን የስራ እንዴት መሆኑን እሳቱ ይፈትነዋል ይላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል ይላል።
ማንም ስራው የተቃጠለበት ቢሆን ይጎዳል፣ እርሱ ግን ይድናል ይላል። አያችሁ፣ በወርቅ ላይ፣ በከበረ ድንጋይ ላይ፣ እንደገናም ደግሞ በወርቅ በብር ላይ ያነጸው ሰው ስራው ያው እሳቱ ይፈትነዋል እና ገለባው ተበልቶ ወርቁ ግን ያልፋል። ለምን? እሳትን ማለፍ ይችላል። የከበረውም ድንጋይ እሳትን ማለፍ ይችላል። እንደገናም ደግሞ ብሩም እሳትን ማለፍ ይችላል። እንጨት ከሆነ፣ ሳር ከሆነ ግን አመድ ስለሚሆን ስታንጹ፣ ቤቱን ስትሰሩ ተጠንቀቁ። እያንዳንዳችሁ ጌታ ኢየሱስ ሲመጣ የስራችሁን ዋጋ በሚሰጣችሁ ጊዜ እንዳትከስሩ ተጠንቀቁ ይላል። አዎ፣ በጌታ ቀን በክርስቶስ ኢየሱስ በማመን ትድናለህ፣ መንግስተ ሰማያት ትገባለህ። ግን ጌታ reward ን የሚሰጠው በከበረ እንቁ ያነጹት ናቸው ይላል። ይህ ማለት እንግዲህ እንደ እግዚአብሔር ቃል የምናገለግል፣ ከእግዚአብሔር መንፈስ ጋር ጥሩ ህብረት ኖሮን የምንሰራ ከሆነ ነው። አለበለዚያ ግን ሐዋርያቶች አያችሁ ከመንፈሱና ከቃሉ ጋር ሆነው ነው የሚሰሩት። በራሳችን ስሜት፣ በራሳችን ፈቃድ፣ የራሳችንን አጀንዳ ይዘን እስካሁን ድረስ የጌታን ያገለገልን እየመሰልን በራሳችን አጀንዳ ተጠምደን ያለን ሰዎች ጌታ ሲመጣ ያው እንግዲህ ዋጋችን በምድር የሚከፈለን ይከፈለናል። በመንግስተ ሰማያት ግን ምንም treasure አይቀርልንም። በመንግስተ ሰማያት treasure የሚቀርላቸው እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ፕላን፣ ዳዊት በራሱ ዘመን የእግዚአብሔርን ሀሳብ አገልግሎ እንዳንቀላፋ የእግዚአብሔርን አጀንዳ እንደ ኢየሱስ ክርስቶስ ካገለገልን ዋጋ አለን። Otherwise no way፣ ምንም እግዚአብሔር የሚሰጠን ነገር የለም። ስለዚህ እንዴት እንድናንጽ መጠንቀቅ አለብን። ስለዚህ reward ሊሰጥ ነው የሚመጣው። ሌላስ ጌታ ኢየሱስ ክርስቶስ ዳግም የሚመጣው ለምንድን ነው? ቤተ ክርስቲያንን ከታላቁ መከራ ሊያድናት ነው። ምክንያቱም Great Tribulation የሚባል አለ። 7 ዓመት ወይም ሰባው ሱባኤ የሚባል አለ። 7 ዓመት መከራ አለ። ስለዚህ ከታላቁ መከራ ሊያድናት ነው። በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 9 ላይ እንደዚህ ይላል፣ እግዚአብሔር ለቁጣ አልመረጠንም በጌታችን በኢየሱስ ክርስቶስ መዳንን ለማግኘት እንጂ። በ Great Tribulation Antichrist ወደዚህ ምድር በሚመጣበት ጊዜ ጌታ ኢየሱስ ክርስቶስ ቤተክርስቲያንን ይነጥቃታል። ቤተክርስቲያን ትነጠቃለች። የሞቱት አስቀድመው ይነሳሉ፣ ያልሞቱት ግን ይነጠቃሉ። Rapture አለ። ስለዚህ በ rapture ጊዜ ከቁጣ እንድናለን ነው የሚለው። እዚህ ላይ ግን ሶስት አይነት view አለ። ሶስቱን አይነት view አስቀምጥላችኋለሁ። እኔ የማምነውን እነግራችኋለሁ። የመጀመሪያው pre-tribulation፣ እነዚህ ቅድመ መከራ መነጠቅን የሚያምኑ፣ ቅድመ መከራ መነጠቅን የሚያምኑ pre-tribulation ይባላሉ። እነዚህ pre-tribulation ኖች ምንድን ነው የሚሉት? እኛ ሰባው ሱባኤ ከመጀመሩ ወይም 7ቱ ዓመት መከራ ከመጀመሩ በፊት ጌታ ኢየሱስ ቤተክርስቲያንን ይነጥቃታል። እኛ ለቁጣ እግዚአብሔር አልመረጠንም፣ በቁጣ ውስጥ አናልፍም። Evidence ጥቅስ ቅድም ያነበብኩላችሁ እግዚአብሔር ለቁጣ አልመረጠንም በጌታችን በኢየሱስ ክርስቶስ መዳንን ለማግኘት እንጂ። ራእይም ላይ ደግሞ ለፊላደልፊያ ቤተክርስቲያን ሊመጣ ካለው መከራ አድንሃለሁ እንዳለው ያንን ይላሉ። እኔም ደግሞ ይሄንን ከሚያምኑት ወገን ነው። ቤተክርስቲያን በ Great Tribulation ውስጥ አታልፍም ከሚሉት ወገን ነኝ። Mid tribulation አማኞች፣ መንፈቀ መከራ መነጠቅ፣ እነዚህ ደግሞ 7 ዓመት አለ። አሁን እናምናለን መከራ ዘመን 3ቱን ዓመት ተኩል እዚህ እንቆያለን። 3ቱን ዓመት ተኩል ደግሞ እኛ እንነጠቃለን። ከ3 ዓመት ተኩል ለ3 ዓመት ተኩል Antichrist እዚህ በምድር ላይ በሚኖርበት ጊዜ፣ ዓለም በስቃይና በመከራ በምትኖርበት ጊዜ እኛ እንግዲህ እዚህ ለ3 ዓመት ተኩል እንቆያለን የሚሉ ናቸው። ከ3 ዓመት ተኩል በኋላ እንነጠቃለን ይላሉ። ሌሎቹ ግን post tribulation የሚባሉት ናቸው። እነዚህ ድህረ መከራ መነጠቅ ነው። Post ማለት ድህረ ማለት፣ ድህረ ማለት በኋላ ነው ማለት። እነዚህ ደግሞ ሰባቱንም ዓመት Great Tribulation መከራ እናልፋለን ይላሉ። ሰባቱንም መከራ ዘመን እኛም እናልፋለን ይላሉ። በዚህ መከራ ውስጥ ቤተክርስቲያን ታልፋለች ይላሉ። እና ቤተክርስቲያኖች እንግዲህ በሶስቱ view ተከፋፍለዋል ማለት ነው። በእርግጥ ጌታ ኢየሱስ ሲመጣ ሁላችንም የማን ትክክል እንደሆነ ጌታ ያውቃል። ግን ሁላችንም የራሳችን view አለ። እኔ ከየትኛው ወገን ነው ብትሉኝ Pre-tribulation፣ ቤተክርስቲያን በታላቁ መከራ ውስጥ አታልፍም። ታላቅ የቁጣ ቀን ነው የሚመጣው። ያ ደግሞ በዓለም ላይ ከዚህ በፊት ተደርጎ የማያውቅ መከራ ነው የሚሆነው ብሏል ጌታ ኢየሱስ። በዚህ ውስጥ ቤተክርስቲያን አታልፍም። ለምን? ተዋጅታለች። ከኩነኔ ከመከራ አድኗታል ጌታ። ስለዚህ አታልፍም ከሚሉት ወገን ውስጥ ነኝ። እንግዲህ እናንተ ደግሞ የራሳችሁን ልታምኑ ትችላላችሁ። ዋናው ግን አንድ የሚያደርገን ሁላችንም ጌታ ኢየሱስ እንደሚመጣ እናምናለን። ዳግም እንደሚመጣ እናምናለን። ዓለም ሁሉ ደግሞ ማመን አለባት፣ መስማት አለባት። ጌታ የሚመጣላቸው ሰዎች አሉ፣ ጌታ የሚመጣባቸው ሰዎች አሉ። ስለዚህ ጌታ የሚመጣባቸው በክርስቶስ ኢየሱስ አምነው ያልዳኑ ናቸው። ጌታ ደግሞ የሚመጣላቸው በክርስቶስ ኢየሱስ አምነው የዳኑ ናቸው። ስለዚህ ቤተክርስቲያንን ከመከራ ሊያድናት ይመጣል። ሌላው ጌታ ኢየሱስ ለምን purpose ነው የሚመጣው? በገነት ካሉ ቅዱሳን ጋር ሊያገናኘን። አያችሁ፣ ጌታ ኢየሱስ በቀራንዮ መስቀል ላይ በተሰቀለ ጊዜ፣ በሞተ ጊዜ ምን አለው? ያ በቀኙ ያለውን ዛሬ ከኔ ጋር በገነት ትሆናለህ እንዳለው፣ ጌታ ኢየሱስ ክርስቶስ ሲመጣ ከዚህ በፊት ቀድመውን የሞቱ፣ ያንቀላፉ፣ ከዘፍጥረት ጀምረው በክርስቶስ አምነው በእግዚአብሔር አምነው የዳኑት ሁሉ ጋራ ሊያገናኘን ነው። ስለዚህ ዕብራውያን 12 እንደዚህ ይላል፣ ከ22 እስከ 24፣ ነገር ግን ወደ ጽዮን ተራራ ወደ ሕያዋን እግዚአብሔር ከተማ ደርሳችኋል ይላል። ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡ ወደ አእላፋት መላእክት፣ በሰማያት ወደ ተጻፈው ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆነው ወደ እግዚአብሔር፣ ፍጹም ወደሆነው ወደ ጻድቃን መንፈሶች። አያችሁ፣ የጻድቃን መንፈሶች ያሉበት፣ የበኩራን ማህበሮች ወዳሉበት፣ ወደ አእላፍ መልአኮች ወዳሉበት ወደዛ ወስዶ ጌታ ሊቀላቅለን ነው። አማኞች የተባልን በሙሉ ወደዛ ሊወስደን ነው ጌታ የሚመጣው። ሌላው ጌታ ለምንድን purpose ነው ዳግም የሚመጣው? በወንጌል ባላመኑት ላይ ለመፍረድ ነው። በወንጌል ላላመኑት ሊፈርድ ነው። አሁን የምህረት ጊዜ ነው፣ የጸጋ ዘመን ነው። በክርስቶስ ኢየሱስ ያላመኑ ይፈረድባቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ከ11 እስከ 12 እንደዚህ ይላል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል ይላል። የስህተት አሰራር ይዞ የሚመጣው Antichrist ነው፣ ሐሰተኛው ክርስቶስ ነው። ስለዚህ ምክንያት በእውነት ያላመኑትን ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ፣ አያችሁ፣ ጌታ ኢየሱስ እንዲፈርድባቸው የበለጠ ለስህተት አሰራር አሳልፎ ይሰጣቸዋል። እነዚህ የስህተት ለምን እምቢ አሉ? በእውነት አናምንም አሉ። እውነት ክርስቶስ ነው፣ ህይወት ክርስቶስ ነው፣ መንገድ ክርስቶስ ነው። እምቢ ካሉ፣ ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ አመፅን የሚወዱ ሰዎች ፍርድን እንዲቀበሉ፣ እግዚአብሔር ነገ ጃጅ እንዲያደርግባቸው ሐሰትን ያምኑ ዘንድ፣ አያችሁ፣ እውነትን እምቢ ካሉ፣ deny ካሉ፣ እንግዲህ ሐሰትን እንዲያምኑና ነገ ፍርድን እንዲቀበሉ እግዚአብሔር የስህተት አሰራር ይልክባቸዋል። ይሄም Antichrist ሐሰተኛው ነቢይ ወደ ምድር ይመጣሉ፣ ዓለም ሁሉ ይከተለዋል ይላል። ለምን? በክርስቶስ ያላመኑ ሁሉ ይፈረድባቸው ዘንድ። ሌላው ለምን purpose ነው ጌታ ኢየሱስ የሚመጣው? ቅዱሳን በበጉ ሰርግ ተካፋይ እንዲሆኑ ነው። ኢየሱስ ክርስቶስ የበጉ ሰርግ አለ። በራእይ ምዕራፍ 19 ከ7 እስከ 9 እንዲህ ይላል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብር ለእርሱ እናቅርብ ይላል። ያጌጠ የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና። ቀጭኑ የተልባ እግር የቅዱሳን ስራ ነው። እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህንን የእግዚአብሔር እውነተኛ ቃል ነው አለኝ። አያችሁ፣ ቤተ ክርስቲያን ወደ በጉ ሰርግ ታድማለች፣ ትሄዳለች። ከኢየሱስ ክርስቶስ ጋር የበጉ ራት አለ የተዘጋጀ። ጌታ ኢየሱስ ክርስቶስ ለመጨረሻ ጊዜ ከደቀ መዛሙርቶቹ ጋር የበላው እራት አለ። አሁን ግን በሰማይ ደግሞ የተዘጋጀ ጌታ ኢየሱስ ለቅዱሳን ሁሉ ያዘጋጀው ራት አለ። የበጉ ራት ይባላል። የበጉ ሰርግ ይባላል። እዛ ላይ ቅዱሳን ሁሉ ይካፈላሉ። በዛ ላይ ደግሞ ሙሽራይቷም ቤተክርስቲያን ነች። በዛ ለመገኘት ነው። የመጨረሻው እንግዲህ how to prepare for his coming፣ እንዴት ነው ለክርስቶስ ኢየሱስ መምጣት ቤተክርስቲያን መዘጋጀት ያለባት? እንዴት መዘጋጀት አለብን? አንደኛ be watchful፣ የነቃችሁ ሁኑ ይላል። ማቴዎስ 22 24 42 ላይ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። ስለዚህ ቤተክርስቲያን መንቃት አለባት። ማቴዎስ 25 ቁጥር 13 ላይ ቀኒቱን ሰዓቲቱን አታውቁምና እንግዲህ ንቁ ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 6 ላይ እንግዲህ ስንንቃ በመጠን እንኑር እንጂ እንደ ሌሎቹ አናንቀላፋ ይላል። ስለዚህ በመንቃት ነው መጠበቅ ያለብን ጌታ ኢየሱስ። ሌላው be ready፣ የተዘጋጃችሁ ሁኑ ይላል። ማቴዎስ 24 ቁጥር 44 ላይ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ሉቃስ 12 ቁጥር 35 ላይ ወገባችሁ የታጠቀ መብራታችሁ የበራ ይሁን። ስለዚህ መዘጋጀት አለብን ማለት ነው። Be thoughtful፣ እንደ ባለ አእምሮ ማሰብ እንዳለብን የእግዚአብሔር ቃል ይናገራል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ። ወገኖቼ የጌታ መምጫ ቀርቧል። አንዘናጋ፣ ንስሐ እንግባ። ቤተክርስቲያንም ራሷን መሸለም አለባት። እያንዳንዳችን ወደ ጌታ በንስሐ እየተመለስን ነገ እኛ እንሂድ ወይም ጌታ ይምጣ ስለማናውቅ የተዘጋጃችሁ ሁኑ። እንደገና እንደ ባለ አእምሮ አስቡ፣ አትዘናጉ ይላል። ሌላው be faithful፣ ታማኞች ሁኑ ይላል። ምክንያቱም እኛ steward ነን። Steward ማለት manager፣ supervisor ነው። ምክንያቱም ባላደራዎች ነን። አደራ ተሰጥቶናል። የተሰጠን የወንጌል አደራ አለ። የተሰጠን የእግዚአብሔር መንግስትን እንድናሰፋ። ስለዚህ ሁላችንም በተሰጠን መክሊት ነግደን ታማኝ ሆነን አትርፈን መጠበቅ አለብን። ማቴዎስ 25 ቁጥር 21 ላይ እንደዚህ ይላል፣ ጌታው መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አያችሁ፣ በጥቂቱ የታመነ፣ አምስት መክሊትም የተሰጠው፣ ሁለት መክሊት ያላቸው ያተረፉትን ስለታመኑ በጥቂቱ በብዙ እንደተሾሙ እናያለን። እና አንዱ ደግሞ ሀኬተኛ ባሪያ የቀበረው ደግሞ ያ መክሊቱን ስላላተረፈበት ያለው መክሊት ተነጥቆ ላላቸው ተጨምሮ እሱ ግን ወደሚጣልበት እንደተጣለ ጌታ አስተምሯል። በሉቃስ 12 24 እስከ 43፣ 42 እስከ 43 እንደዚህ ይላል። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሚሾመው ታማኝ ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል ይላል። ጌታ ምን አለ? እንኪያስ ምግባቸውን በጊዜ ይሰጣቸው ዘንድ ጌታው በቤቱ ላይ የሚሾመው ታማኝ ልባም መጋቢ ማን ነው? ማን ነው faithful? ማን ነው ታማኝ? የተሰጠውን አደራ እንደሚገባ የሚጠብቅ። ለሐዋርያቶች ጌታ ኢየሱስ Great Commission አደራ ሰጥቷቸው ነው የሄደው። ይህንን ወንጌል ሂዱ፣ ለዓለም ሁሉ ሕዝብ ተናገሩ፣ አስተምሩ፣ ስበኩ፣ ደቀ መዝሙር አድርጉ አደራ ሰጥቶ ነው የሄደው። ዛሬም እኛ ደግሞ የአደራ ሲወርድ ሲዋረድ እኛ ጋር መጥቷል። እኛም responsibility ያችንን መወጣት አለብን። ጌታ ነገ ይጠይቀናል። ለሰጠን መክሊት ባናተርፍበት በጌታ ፊት መልስ እንሰጠበታለን። ስለዚህ ማን ነው ታማኝ? ማን ነው መጋቢ? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው ይላል። እውነት እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል ይላል። ግን በጥቂቱ ያልታመነ ወገኖቼ ለትልቅ ሹመትም አይበቃም። ሌላው be patient ነው የሚለው። እንዴት እንጠብቀው ጌታ ነው? እናንተ ደግሞ ታገሱ ይላል። ልባችሁን አጽኑ፣ ጌታ መምጣት ቀርቧልና ይላል። ያዕቆብ 5:8 ላይ፣ ያዕቆብ 5:8 ላይ እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና። ስለዚህ ልባችሁ ይጽና፣ አታመንቱ፣ አትፍገምገሙ፣ ጽኑ፣ ጌታ መምጫው ቀርቧል፣ ታገሱ ይላል። ዕብራውያን 10 ከ36 እስከ 37 የእግዚአብሔር ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም ይላል። ስለዚህ ሊመጣ ያለው ይመጣልና አይዘገይም። ስለዚህ የእግዚአብሔር ፈቃድን አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። ሌላው በስድስተኛ ደረጃ ምን እያደረግን ጌታን ጠብቀው? Be holy፣ ቅዱሳን ሁኑ። አንደኛ ዮሐንስ ቁጥር 3:3 ላይ እንደዚህ ይላል፣ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኢየሱስ ንጹሕ ነው፣ እያንዳንዳችሁ ራሳችሁን አንጹ ይላል። ወገኖቼ በተለይ በዚህ በኮቪድ ዘመን ብዙዎቻችን ከውጭ እጆቻችንን ከቫይረስ እናነጻለን። ልባችንስ ካለው ከዘመኑ ቫይረስ እያነጻን ነው ወይ? በልባችን ውስጥ ብዙ መንፈሳዊ ቫይረሶች አሉ፣ የሚያሳድፉን፣ የሚያቆሽሹን፣ እኛን ከእግዚአብሔር ጋር ያለውን ህብረታችን የሚያበላሹ። ያንንም ልናጸዳው ይገባል። በክርስቶስ ደም፣ በእግዚአብሔር ቃል፣ በመንፈስ ቅዱስ በንስሐ እየቀረብን። ሁለተኛ ጴጥሮስ ምዕራፍ 3 ከ11 እስከ 12 ይህን ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁ እያቻኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። በዚያን ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረታት በትልቅ ትኩሳት ይፈታል ይላል። ስለዚህ በቅዱስ ኑሮ፣ በቅዱስ ኑሮ ይላል ጴጥሮስ ሲጽፍ፣ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል ይላል። ምክንያቱም ነገ ጌታ ኢየሱስ ሲመጣ ይህ ሁሉ እንደሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁ እያቻኮላችሁ በቅዱስ ኑሮ ጠብቁ ይላል። ሌላው ታዲያ እንዴት ነው ጌታ ኢየሱስን መምጣት የምንጠብቀው ለሚለው በሰባተኛ point ማሳያችሁ እዚህ ጋር ምንድነው? በማቻኮል፣ በማቻኮል haste ይለዋል። Haste ማለት ጥድፊያ ማቻኮል ማለት ነው። የክርስቶስን መምጣት ማቻኮል። እንዴት ነው የጌታ ምጽአት የምናቻኩለው? በሁለተኛ ጴጥሮስ ምዕራፍ 11 ቁጥር 12 ድረስ ይህ ሁሉ እንዲህ የሚቀጥል ከሆነ የጌታን ቀን መምጣት እየጠበቃችሁ እያቻኮላችሁ። እንዴት ነው የምናቻኩለው? አንደኛ ኢየሱስ ክርስቶስ የዘገየው ብዙ በጎች በውጭ አሉት። እነሱ ወንጌል ሰምተው ወደ እግዚአብሔር መንግስት መምጣት ስላለባቸው ወንጌል የመመስከር ኃላፊነት አለብን። ሁለተኛ በጸሎት በመትጋት የእግዚአብሔር መንግስት extend እንዲያደርግ እንዲሰፋ መጸለይ አለብን፣ መመስከር አለብን፣ ወንጌልን መስበክ አለብን። ሰዎች መዳን አለባቸው። ጌታ ኢየሱስ ክርስቶስ ገና በውጭ ብዙ በጎች አሉኝ ብሏል። ስለዚህ ጌታ የታገሰው ኃጢአተኞች በኃጢአታቸው እንዳይጠፉ ነውና፣ ስለዚህ ጌታን ይሄንን እያደረግን ብናደርግ ጌታን ለመምጣት እናቻኩለዋለን ማለት ነው። ሌላ ጌታ እንድንጠብቅ ራሳችንን በእግዚአብሔር ፍቅር በመጠበቅ ይሁዳ ቁጥር 21 ላይ ይላል። ምዕራፍ 1 ነው ያለው። ቁጥር 21 እንዲህ ይላል፣ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠብቁ በእግዚአብሔር ፍቅር ራሳችሁን ጠብቁት። የእግዚአብሔር ፍቅር ማለት ይሄ አጋፔ unconditional በሆነው ፍቅር፣ boundless boundary የሌለው፣ ወገን የማይል፣ ዘር የማይል፣ ቋንቋ የማይል፣ ሁሉን እኩል በሚወደው ፍቅር፣ ሰዎችን ሁሉ እግዚአብሔር በወደደበት ፍቅር፣ በእግዚአብሔር ፍቅር፣ ይሄ የእግዚአብሔር ፍቅር ይባላል። ኤሮስ የሚባል አለ፣ በተቃራኒ ጾታ መካከል ያለ፣ ፊሊዮ የሚባል አለ፣ ወንድማማች ፍቅር። ሌላ ደግሞ ስቶርጌ የሚባል አለ፣ የ family ፍቅር። እንደዚህ አይነት በሆነው ሳይሆን በእግዚአብሔር ፍቅር ጠብቁ ነው የሚለው። ይሁዳ ቁጥር 21 ላይ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠብቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ሌላው የመጨረሻው እንዴት ጌታን እንጠብቀው? Watch and pray always። ሉቃስ 21:36። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። ሁልጊዜ ልንጸልይ ልንተጋ ይገባል። የሰው ልጅ በመጣ ጊዜ እምነትን አገኝ ይሆንን እንዳለ ኢየሱስ ሲመጣ አምነን ልንጠብቀው ይገባል። ምክንያቱም ብዙዎች ይክዳሉ ይላል። ያመኑትን እንኳን ያስክዳል ይላል ጠላት። ስለዚህ ጌታ በሚመጣበት ጊዜ እንግዲህ በሰው ልጅ ፊት መቆም እንድንችል እየጸለይን፣ እየተጋን፣ የጌታን ፊት እየናፈቅን፣ ጥሩ intimacy relationship ፈጥረን የጌታን ምጽአት ልንጠብቅ ይገባል። ስለዚህ ጌታ ኢየሱስ ክርስቶስ እንግዲህ ለዚህ ነው ዘመኑን የማትመረምሩ እንዴት ነው አለ። ነገር ግን ይህን ዘመን የማትመረምሩ እንዴት ነው? እንዲህ በእግዚአብሔር ቃል ወገኖቼ ዘመናችንን እንመርምር። አለበለዚያ ወገኖቼ meteorology ብቻ እያወቅን eschatology ሳናውቅ፣ ስለ ጌታ ዳግም ምጽአት ሳናውቅ፣ weather አጥንተን ብቻ ጌታ በድንገት እንዳይመጣብን ልንነቃ ይገባል። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዳግም ምጽአትህን ደግሞ ስላሳሰብከን፣ እንዲሁ ደግሞ የነቃንና እነሆ ፊትህን እነሆ በመፈለግ ከአንተ ጋር ጤናማ ህብረት ፈጥረን እንድንጠብቅ ትረዳን ዘንድ እንጸልያለን። ያልሰሙ ወንጌል እንዲሰሙ፣ ለሌሎች ለሚጠፉት ሁሉ እንድንጸልይ ጌታ ሆይ በኢየሱስ ስም ደግሞ በሞት መንገድ የሚሄዱትን ሁሉ ትታደጋቸው ዘንድ እንጸልያለን። ሁላችን እንድንድን ያንተ ፈቃድ ነውና በክርስቶስ ኢየሱስ ስም እነሆ ጌታ ሆይ ዲያብሎስ አይኖቻቸውን ያጨለመውን ሁሉ አይን ከፍተህ ወደ መንግስት ታፈልሳቸው ዘንድ ጸለይን። እኛንም ደግሞ በኢየሱስ ስም በንስሐ ወደፊት እየቀረብን ራሳችንን ከኃጢአት ከዓለም ቆሻሻና እድፍ እንድንጠብቅ ትረዳን ዘንድ ጸለይን። በነገር ሁሉ ጌታ ሆይ ጸጋን አብዛልን በኢየሱስ ስም አሜን። ወገኖቼ እንግዲህ ጌታ መምጫው ቀርቧል። እንዘጋጅ። Be ready ነው የሚለው የእግዚአብሔር ቃል። እንዘጋጅ። ራሳችንም ሁላችንም በአጠገባችን ያሉትን ሰዎች ደግሞ ወንጌልን በመምከር፣ በመንገር፣ በመስበክ እንደገናም ደግሞ በመጸለይ እንትጋ። በርቱ እላችኋለሁ። ጌታ ደግሞ ጸጋውን ያበዛልናል። ጌታ ይመጣል። Be ready። ጌታ ይባርካችሁ። ሌላ መልእክት ይዤ እስከምመጣ ደህና።